ዛሬ ዛሬ ትልቁ በሽታ ምንድን ነው? ወይ ደግሞ ከበሽታዎች ውስጥ አንዱ ትልቁ በሽታ ምንድን ነው? መታወቅን መፈለግ ነው። ዙሁርን መፈለግ ነው። መለየትን መፈለግ ነው። እንዲህ አይነቱ ነገር ቃሲሙን ሊዛህር፣ ጀርባን የሚቆርጥ መጥፎ የሆነ ነገር ነው። በመሰረቱ መታወቅ የሚባለው ነገር የሚጠቅም ነገር የለበትም፣ መጀመሪያ ተፈልጎ እንደሆነ ማለት ነው። ነገር ግን ሳትፈልገው የመጣ እንደሆነ በእርግጥ ይሄ ብዙ የሚያሳስብ ነገር አይደለም። በል አንዳንዴ ሚን ዓላማት አልቀቡል ሊሆን ይችላል። አላህ ስብሐነሁ ወተዓላ ስራህን ስለተቀበለ ሊሆን ይችላል እንደ ምልክት። አሊያ ግን መጀመሪያ የተፈለገ እንደሆነ እንዲህ አይነቱ ነገር በጣም ቆሻሻ የሆነ ነገር ነው። የወይስ አልቀረኒን ነገር ያወሳን ይመስለኛል ከዚህ በፊት። ወይስ አልቀረኒ እንግዲህ በርካቶች የሚያውቁት አይደለም። ነቢዩ ዓለይሂ ሰላም የታቢዕዮች አለቃ ነው ብለው የመሰከሩለት ከመሆኑ ጋር ማለት ነው። እነ ዑመር ብን ኸጣብ ረዲየላሁ ዐንሁም እወይስን ባገኛችሁት ጊዜ እስቲግፋር እንዲያደርግላችሁ ለምኑት፣ ጠይቁት ብለዋል። ታዲያ ዑመር ብን ኸጣብ ረዲየላሁ ዐንሁ መዓ ጀላለቲሂ ወዕልሚሂ ወተቅዋህ ከየመን ወደ ሐጅ ሰዎች በመጡ ጊዜ አፊኩም ኡወይስ አልቀረኒ ብሎ ይላቸዋል። እናንተ ውስጥ ኡወይስ አለን ብሎ ይላቸዋል። የለም የለም። ከሆነ ጊዜ በኋላ አገኙ። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ምልክት ነበረ፣ ለምጽ ነበረበት የዲርሃም ታህል ቦታ ግን አልሻረችለትም። እናቱን ካነ ባራን ሊዋሊደቲህ በጣም ይንከባከብ ነበር። አወቀው። ከዚያም ምን አለው? እስቲግፋር አድርግልኝ ብለዋል። አደረገለት። ከዚያም በኋላ ኡወይስ አልቀረኒ ሄደ። ኡወይስ አልቀረኒ ከሄደ በኋላ ዑመር ብን ኸጣብ ረዲየላሁ ዐንሁ ስለሱ ይጠይቅ ነበር። በመሀል ሌሎች ነገሮች ሳለካ አልፌያለሁ ለማሳጠር ያህል ማለት ነው። ሌሎች ሰዎች እንግዲህ የእሱን ሁኔታ ሰሙ። ያው እስቲግፋር አድርግልን ብለው ማለትም ጀመሩ። ሐታ አንዳንዶቹ ከሐጅ ሲመለሱ የጠየቁበት ሁኔታ ነበር። ምን አላቸው? እናንተ ከመልካም ሰፈር የተመለሳችሁ ናችሁና መመለሳችሁ ቅርብ ነውና እናንተ ዱዓ አድርጉልኝ ብሎ አላቸው። መጨረሻ ሰዎች እንዳወቁት ሲያውቅ ጭራሹንም ተደበቀ። የሰለፎቻችን ሁኔታ ይህንን ነበር የሚመስለው። ራሳቸውን ለመታወቅ የሚያጋልጡ አልነበሩም፣ ግልጽ የሚያደርጉ አልነበሩም። እንዲህ አይነቱ ነገር እነሱ ዘንድ በጣም ነውር ነበር። በል ሳያውቁ ሳይፈልጉ ከታወቁ በኋላ እንኳን ነገሩ ያሳስባቸው ነበር ሰለፎቻችን። ብቻ እንዲህ አይነቱ ነገር አንደኛ ከኢኽላስ ጋር የሚጻረር ነገር ነው። አላህ ሱብሓነሁ ወተዓላ የሚሰጥህን አጅር በምትፈልግበት መልካም ስራ እንዴት ነው የሰዎችን አድናቆት የምትፈልግበት? ሌላው ነገር እዚህ ዱንያ ላይ ራሱ የሚጠቅም ነገር የለበትም። ሰው አወቀ እና ምንድን ነው የሚጨምርልህ? ሰዎች አወቁ ባያውቁ እኮ ነው የሚሻለው። እንደውም ብቻ አንዳንዴ ሳትፈልገው መታወቅ የሚባለው ነገር መምጣቱ ብቻውን ራሱ የሚያሳስብ ነገር አለበት አይደለምና ለመታወቅ መንቀሳቀስማ ይሄ እኮ ኒፋቅ ነው፣ ኒፋቅ ነው። ጥርት ያለ ሙናፊቅ ነው ብለን ባንልም እንኳን እንዲህ አይነቱ ሰው በዚህ ባብ ላይ ግን ሙናፊቅ ነው አይደለም እንዴ? ምክንያቱም በስራዎቹ የአላህ ሱብሓነሁ ወተዓላ ፊት መፈለግ ሲገባው የሰዎችን ነገር ፈልጓል፣ የዱንያን ነገር ፈልጓል። ብቻ ጥንቃቄ ያስፈልገዋል። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين።